አይጸምም። የምር እኔ እኮ ቡና ብዙ አይደለም። እስኪ ላንቺ ብዬ ነው። ወይኔ ብሬ እንኳን ቡና ጠጣ እንኳን ቀረበ ጠጣታለች። ሁለተኛ እንዳታበዩ። መሲ አሁን እርጉዝ ነች። መሲ አሁን እርጉዝ ነች። ሰላም እንዴት ናችሁ? የመሲና የብሬ ቤተሰቦች ደህና ናችሁ? ዛሬ እንግዲህ እቤቷ መጥቻለሁኝ። ይችን ሶፋ ማለት ነው ተቀምጬባታለሁ። በቪዲዮ ነበር ብዙ ጊዜ የማያተኝና ዛሬ መጥቻለሁኝ። አየሁ አተቀመጥኩባት እና መሲ ጋር ዛሬ በአታ ማርያም ነበረች ቤተክርስቲያን ሄደን ከዛ እስኪ ወደ ቤት እንሄዳለን። እኔም እስኪ ቤታቸው ልየው እየመጣሁኝ እዩት። ይሄው ብሬ በሌለበት እኔ አልቆርስም፣ እራስሽ ትቆርሻታለሽ።
በቪዲዮ
እና ሲቀጥል ደግሞ ማለት ነው እዚህ ጋር ቡና ስታፈል አይታይም እና ምን ሆና ነው ምናምን ያለ ለካ አጭር ሆኖ ነው እንጂ እዩት የተዘጋጀ እንዲህ ያለ ነው። እና ምሳችንን በላን። ጎበዝ ባለሙያ ነች። ለካ ብሬ ወፈርፈር ያለው አንቺ እየቀለብሽ ነው። ቀለባሽ ተብሎሻል።
አዎ እንደዚህ አድርጌ ጮፌን ቀጤማዬ ሁላ ይኸው አታዩትም።
አዎ አታዩትም እንጂ በጣም ጎበዝ ነች፣ ባለሙያ ነች። እና መስዬ ጋር በጣም ደስ የሚል ጊዜ ያሳለፍን ነው። ደግሞ ቅርብ ነን እኮ ታውቂያለሽ መሰለኝ።
አዎ ቅርብ ነው በጣም።
አዎ በጣም ቅርብ ነን እና በጣም ደስ ብሎኛል ስላገኘሁሽ። አንቺ ዳቦ ራሱ ሙያ ይጠይቃል።
በስመ አብ ወወልድ ደህና መጣሽ።
ሙያ ይጠይቃል።
እኔም ስለመጣሽ በጣም ደስ ብሎኛል። አክብረሽኝ ከቤታችን ስለመጣሽ በቃ በጣም ደስተኛ ነኝ። ክብር ይስጥልን። እናመሰግናለን። ቆንጆ። እኔ ደግሞ እውነት እውነት እራሱ አልመሰለኝም እስካሁን።
በጣም ደስ ብሎኛል በቃ ግን ልቀር ሁሉ እያማርኩኝ አንቺ
ከቤቴ እንደው ከቤቴ ካልመጣች እኔ እሷን በውጭ አግኝቼ እንትን ማለት
አዎ በውጭ ካሁን ቀደም እኮ ተገናኝተን እናውቃለን ታውቂያለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሥላሴ ባርክልን፣ ይቅር በለኝ። እንግዲህ ያው ምን ታደርጉታላችሁ? ባሌ ስራ ሆነ ምንም ማድረግ
እኔ ባሌ ከሌለ ዳቦ አላስቆርስም።
አይ
ቁጭ ነው የማደርግልሽ። አውቄ እኮ ነው፣ አውቄ ነው።
እንግዳ ስለሆንሽ ነው እንጂ እኔ አልቆርስም።
አይ ሲጀመር አውቄ ነው። አንቺ ድረስ ታደርጊያለሽ እኮ።
አዎ ስለ ባታ ማርያም
እንዴ ባታ ስጥልኝ ግን ትልቅ ነው። እኔ ያለም ተውት ነው የምላችሁ። ወይኔ ሲሸት እራሱ አንቺ
እንግዲህ
በጣም ነው የሚጣፍጠው። እሺ አንቺ የእጅ ነው አንቺ።
እሺ ስላገኘሁሽ በጣም ደስ ብሎኛል መቅድዬ። አክብረሽኝ ስለመጣሽም ከልብ አመሰግናለሁ። Prank ስላደረግሽኝ ግን በጣም ደንግጫለሁ። ትመጫለሽ ብዬ ስላላሰብኩ እኔ ቤተክርስቲያን መናኝ ስትኝ እራሱ አላመንኩም ነበር። እቺ ልጅ ጠፋኝ በቃ እንዴት እንዴት ብዬ እስከማይሽ ድረስ ጓጉቼ ነበር። የሚገርምሽ
ሲጀመር እኔ እኮ አላውቅም አዲስ አበባ ምን እንደሆነ ታውቂያለሽ። ታክሲውን ያወረደኝና አወርደኝ እዛ ስደርስ አወርደኝ አልኩት። አወረደኝ መጣሁኝ እና ደስ የሚል ጊዜ ነበር ያሳየን። ምግብሽ ራሱ አንደኛ ነው። እናመሰግናለን። ኑ ኑ ኑ ተቀበላችኋለች። ሙያ አንታማም፣ ጎንደሬ በሙያ አይታማም ኖሯልኝ።
አይ ሁሉም ሴት የሆነ ሴትነት እንኳን ለሁሉም አይጠፋም። እንደዛ እንኳን አትበይ።
አይደለም
የጎንደር ብቻ ሳይሆን ሴት ብቻ ሴት ሆኖ ሙያ የሚጠፋው የለም።
አይ አሁን ለምሳሌ ዶሮ አገነጣጠል አለ። ስንት ስንት ሙያ አለ መሰለሽ መሲ።
ዶሮ አገነጣጠልማ
እኔ አለሁኝ በነገራችን
ላይ እኔም ተምሬ ነው እንዳንቺ። ስለዚህ
አይደለም አሁን እኔ ዶሮ ከዛ እያለን ሁልጊዜ ቀን በቀን ሁለት ዶሮ አንድ ከግማሽ ነው የምንሰራው። ግን እንደዚህ አይደለም ማሰራው። የዚህንም እኮ ሞክረዋለሁ። ግን ምን እንደው ታውቂያለሽ የአባወራ ፈረሰኛው ጋር እሱ ጋር ትንሽ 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 ጠፋብኛል። ግን እሱ በእናትሽ
አሁን መገነጣጠሉ
እግሩ ምን አባ ይሄ ወደ ኋላ ያለው አባ ምን ነው ፈረሰኛው እሷ ጋር ትንሽ እንደዚህ ምንጨቀረሽ የምታወቂው የለም እሷ ጋር ትንሽ ግባት ነው እንጂ ከዛ በኋላ እሰራዋለሁ።
ፈረሰኛው እሺ እኔ ጠላ መጥመቅ አልሆንልኝ ብሎ እኮ የሚካኤል ጠላ ጠላው ሳይጠመቅ ያው ምን ታደርጊዋለሽ?
ቀረ?
ትልቁ ቤት ሂዶ ታዘጋጀ
ማርያም ጠላ እኮ መጥመቅ እኮ ቀላል እኮ ነው።
እኔ አልችልም አልችልም ነው።
ኧረ መጀመሪያ ብቅልና ጌሾ እንትን ትይዋለሽ። ጌሾና ብቅሉ እንዲፈላ ታደርጊዋለሽ፣ እንዲፈላ ታደርጊዋለሽ።
ታስተምሪኛለሽ። በቃ ከዚህ በኋላ አብረን እንድንጠብቅ ይሆናል።
አይ ዘንድሮ
ታሳይኛለሽ። መቼም ብኛትኝ።
ከዛ አሻሮ አለ፣ ዶረቄት አለ። በመጨረሻ ደግሞ ምንድን ነበር አብሹሉ ይገባበታል አይደለም? መጀመሪያ
ወይኔ ዛሬ።
መጀመሪያ ለእንትን የምር ግን መጀመሪያ እኮ ጌሾ እናንተ ነው የሚብላለው አይደል?
ጌሾና ብቅል
እኮ በአንድ ይደረግና ይፈላልኝ። ከፈላ በኋላ ምንድን ነው የሚደረገው?
ጥንስሱ ይጠናሰሳል ምናምን።
እና ታዲያ እንደዛ እኮ ነው።
እና እኔ
ግን መጠኑን አላውቀውም። ልትይ እሱን እኮ ጠይቀሽ ራሱ እየደወልሽ መጠየቅ ትችያለሽ ቤተሰብ ጋር።
እኔ እኮ እየደወልኩ ልጠይቅማ እኔ ስል አይ በቃ እንደዚህ እግዚአብሔር ይስጠው እንጂ ደግሞ ብሬ ማለት ትዕግስተኛ ነው። ለምን አትጨናነቂያለሽ? ካልሆነልሽ ችግር የለውም ማለት ነው።
አይደለም?
እሷ ከቤት እነ sister ያዘጋጃሉ ብሎ እነሱ እንዲያዘጋጁ ያደረገልኝ። እኔም እዚህ በኋላ በይ ሂጅ ትማራለሁ ብዬ ዝም አልኩልሻለሁ።
አይ ጥሩ ነው። በዚህ አጋጣሚ ብሬማ ተንከባክበሽ ደግሞ እኮ አምሮብሻል።
አዎ አመሰግናለሁ። አንከባክቦኛል እንዴ? ከሷ
አይ አይ እሱ በጣም እንትን ብሎ ቦርጭ ብሎ አውጥቷል። እንደማይከሆነ ቪዲዮ ላይ አምሮበታል።
ያው
እዚህ ጋር ተቀምጣችሁ ምናምን ላይ ቪዲዮ እየሰራችሁ ዛሬ የብሬን ቦታ እኔ ተክቻበታለሁ። ታውቃላችሁ።
አንቺ እንድታሽኮረምሚ ነው ማለት።
አይ ነይ ነይ ወደዚህ ምናምን እንደዚህ እንደዚህ። ወይኔ እናንተ ልጆች እኮ ግን አፈር ብላ አባታችሁ ምናምን እንደዚህ እንደዚህ መስጌ መስጌ ያረጋታ እዚህ ጠባብ ቤት ቁጭ ብለው ዛሬ በብሬ ቦታ እኔ ተክቼዋለሁ ትላላችሁ።
አይ ደስ ይላል። እንግዲህ እንኳን ዋናው መምጣትሽ ነው። አክብረሽኝ ስለመጣሽ በጣም ደስ ብሎኛል። እንኳን እሱም መጀመሪያ ከእሱ ጋር የምትታወቂ እሱ የለም ምናምን ብለሽ ሳትቀሪ እንኳን እኔን ስላከበርሽኝ።
አይ አንቺ ካገኘሁሽ ሲጀመር አሁን ወደዛ ከመሄድ በፊት ወደ ጎንደር ሳላገኛችሁ ልሄድ ነው ምናምን እያልኩ ነበረኝ። እና ስለመጣሁም ማግኘት ፈልጌ ነበረ። መጣሁ፣ አገኘሁሽ፣ ደስ ብሎኛል የኔ ማር።
አመሰግናለሁ። ያው እሱ ደግሞ ይኸውልሽ እንግዲህ እንደምታዩ አሁን አንቺ አይተሽ መተሽ ከቤት አይተሽ ያው እንደሌለ busy እንደሆነ አየሽ። ሌላ ሰው ግን ዝም ብሎ ማግኘት እንዳልፈለገ ምናምን ነው የተረዳው ሰው።
አይ no፣ አዲስ አበባ እንደዛ የለም። ሁሉም ሰው ስራ ነው ገባሽ? ካልሰራሽ ደግሞ ብዙ ተከራይቶ ነው የሚኖረው። ክራይ አለ፣ ኑሮው ራሱ even አንቺ አንድ ብር
በስኳር ነው የምትጠጪው መቅዲ?
ማለት ትንሽዬ ነው ታደርጊልኝ። እኔ ብዙ ስኳር አይደለሁም። እና እዚህ ካልሰራሽ ራሱ የታክሲ ራሱ የሚሞላልሽ ታውቂያለሽ፣ ከጎደለሽ ራሱ።
በጣም በጣም።
ማርያምን አንድ ብር ራሱ ከሌለሽ በጣም ነው የሚያጨናንቀው። እና እዚህ ሀገር ሰው እናቴ ከስራ ጋር በጣም ነው እንትን የሚለፉት፣ የቀን ስራ የሚሰራውም የመንግስት ስራውም በታክሲ በጣም ሁሉም ሲሯሯጥ ነው የሚውል። እና ካልተሯሯጥሽ ደግሞ ነገ ጧት ኪራይ አለ፣ ስንት ነገር አለ።
በጣም።
ስለዚህ እኔ እረዳለሁ። ማርያምን ስራ ስራ ነው፣ ከስራ ክቡር ነው።
በጣም እውነት ነው መቅድዬ። ያው አክብረሽን ስለመጣሽ እንግዲህ ከልብ እናመሰግናለን።
አዎ ደስ ብሎኛል። እኔ ጎበዝ።
አመሰግናለሁ የኔ እህት። እኔ ማንኛውም ሰው እንደ እህት የቀረበኝ ሰው ለማንም ሰው ክፉ ሰው አይደለሁም።
ግን አሁን
ቪዲዮ እንደምታዩኝ አይደለሁም። በቃ መቅዲ ጠይቋል።
አዎ አሁን መሲን ከቀረብ ማርያምን እኔ አሁን ብዙ ልጆች ግን መሲ ቆንጆ ነች፣ በጣም ተግባቢ ነች። ሌላም እንትን አለች ማን ነበር ፋሲካ ምላትም አሉ እና በጣም ጥሩ ጥሩ ልጆች አሉ። እንደዚህ በአንቺ ዩቲዩብ ራሱ እኮ ጥሩ መልካም መልካም ሰው ያገናኝሻል። እንደ family እንደ ቤተሰብ ብዙ ልጆች ያገናኝ። እኔ አሁን የሚሰጡኝ comment የሚያበረታቱሽ አሁን እናንተ የማውቃችሁ በዩቲዩብ ነው፣ ግን ቤተሰብ ሆነናል። እንገባሽ?
አዎ
እኮ። እና ስለዚህ አሁን ነገ ጧት አንቺ ብትወልጅ እኔ ካለሁኝ በቃ መጥቼ መስዬ ምንድን ነው ምናምን እልሻለሁ።
ትንከባከብኛለሽ ከዚህ በኋላ።
እና እኔን እዚህ ሀገር እንድኖር አያርግልሽ በይኝ።
እኔ ጸሎት እያደረኩ ነው። ያው እንግዲህ ክርስትናውን ማነሳ ማነሳ ያለ ሰው አለ። ገንፎ ቅድሚያ መጥቶ ያገነፋ ብያለሁ።
አይ እኔ አገነፋለሁ እንኳን ተነገረኝ ትላላችሁ ገና ከእህሉ ከማዘጋጀት በፊት። እና አንቺ ግን እኔ እኮ አዲስ አበባ ማለት ነው እንኳን ልኖር የሆነ ብቻ እንትን ይለኝ ነበረ ገባሽ?
አሁንማ
እንኳን ሰው እንኳን ልኖር ፈጣሪ ራሱ የሚሰማ አይመስለኝም ነበር።
እየበላሽ ኧረ ተይ ብይ፣ ዳቦ አትወጂም እንዴ?
በቃኝ። እወዳለሁ ግን በቅቶ እና እንኳን ልኖርበት ፈጣሪ ራሱ ጸሎት ስታደርግ የሚሰማሽ ሁሉ አይመስለኝም። ያን ያህል ነው የምጠላው። ግን የየሹ ምናምን ነገሮች ምናምን ልኖር እስኪ ምናምን ነገር ትያለሽ እና
አዎ እና በጣም ነው ደስ የሚል። ብቻ ለማንኛውም ቪዲዮ ላይ ስሰራ እንደዚህ በፊት ትንሽ እንደዚህ እንደ ቀውስ አድርጎኝ ነበርና ታውቂያለሽ፣ ያ ሁላ ነገር ምናምን ያነ ስላለፈ
አልፏልኝ። ሰው እኮ አንቺዬ ዝም ብሎ ቪዲዮ ፊት ለፊት ላይ ነው የሚያየው። እና እኔ አሁን የምልሽ ሰዎች ስለተናገሩ ስሜታዊያትን መሳት ትስጣቸው። ዛሬ ቢሳደቡ
እንደ ክፉ ነገር እንዲያዩኝ ፈልጌ ነው። እኔ እንግዲህ ትቼዋለሁ ያን ሁሉ ቅናቱንም ምኑንም በቃ በጣም ስቀና ነበር፣ ነግሬሻለሁ።
በጣም ለአንቺ የፍቅር ነገር
አበረረኝ፣ መውደድ አበረረኝ። ሰው ግን እኮ ታውቂያለሽ፣ ሰዎች የሚቀኑ በሚወዱ ሰው ነው የሚቀኑ፣ ታውቂያለሽ መሲ።
እኔ ደግሞ እሱን አልገባኝም እና እኔ
አሁን ለምሳሌ አሁን አንዳንድ ልጆች ፍቅረኛ የመጣች ምናምን ብሎ prank ሲያደርጉ አትንኪው፣ እሱን አትንኪው እና commentator ኦች ራሱ ብትነካው ምን ችግር አለው፣ ይዘሽ ልታድኝ ነው ወይ ምናምን ምናምን ይላሉ። ገባሽ? እና ማለት ነው እንደዛ ሳይሆን ያ ትዳር ነው፣ ህይወት ነው። በትዳር በህይወት ላይ እንደዛ ቀልድ የለም። ስለዚህ አንድ የመቅናትም ሳይሆን አሁን አንቺ ገብተሽ ነገ ጧት ወደ ሌላ ብሄድ እኔ ያስከው ቀልድ ነው እንደዚህ ጋር ያስቀምጠ ብለሽ ትናደጃለሽ። ስለዚህ አንድ የመቅናት ምናምን ሳይሆን ደግሞ ህይወት ብለሽ ገብተሽ መሀል የሆነ ነገር ሲፈጠር ትናደጃለሽ። ስለዚህ አንዳንድ ቀናሽ እንደዛ እንደዛ እሱ ጥሩ አይደለም ብዬ አስባለሁ እንደኔ።
አዎ፣ በጣም በጣም እኔም ተሳስቼ ነው፣ ማለት ፍቅር ሲይዝሽ የምታረጊው ነገር ሁሉ አታውቂውም እና በቃ እኔ አሁን ግን ያን ሁሉ ነገር ተውኩት። ብዙ እንትን ስለደረሰብኝ እኔ በቃ እንዲያውም እግዚአብሔር ያለው ነው የሚሆነው፣ እግዚአብሔር ያለው ነው የሚሆነው ብዬ ሁሉን ነገር ተውኩትና ያው እንደምታዩኝ አግኝተሽኛል እልሻለሁ።
መቻል ጥሩ ነው። ደስ ይላል።
እና ችግር የለውም። እንቺ በይ እስኪ ቡናዬን ቅመሽው።
ትልቅ መሳ ቡናውን ትቀመስ የመሲ ቡና ይቀመስ።
እንደኔ መስሎኝ
ሲያዩት ግን ጥቁር ነው። አንቺ
እንደኔ አጥነሽዋል።
ሲያዩት ግን ቀጥንና ጥቁር ነው የሚመስለው። አይጥምም።
ውይ መቅዲ፣ አንቺ ጥሩ አድርጌ አፈላለሁ እያልኩኝ ጉድ።
አይጥምም። የምር እኔ እኮ ቡና ብዙ አይደለም። እስኪ ላንቺ ብዬ ነው።
መቅዲ።
አንቺ ምን ሆኖ ነው ይሄ ራስ ወደ ላይ እንትን ያለው? የምር የወጣጣው ምንድን ነው? ወይኔ ብሬ እንኳን ቡና ጠጣ እንኳን ቀረበ ጠጣታለች። ሁለተኛ እንዳታበዩ።
Prank አደረግሽኝ በቃ። ተመልካቾች እንደው እነሱ ይበሉ። ይሄን ቡና እዩትና ከለሩን ግም ከሆነ
አይደለም እንዴ፣ በማየት እኮ አይደለም በመቅመስ ነው።
ተመልካቾች መስክሩ።
እኔማ አልጠጣልሽም። ሻይ አፍልልኝ። ሻይ ታፈልልኛለሽ።
በይ እሺ፣ አፈላለሁ አፈላለሁ።
ወይ ኧረ ብሬ እንኳን ቀረብህ። ይሄንን ቡና ነው ለካ እሷ የምትጠጣው።
እኔ እያረፍኩ ጠጣዋለሁ። ችግር የለም። እኔ የቡና ፍቅሬን ያው ታውቂዋለሽ።
የምር አንቺ ቡና ግን ሳትጠጪ ብለሽ አታድሪም እንዴ?
የቡና ሱስ ኧረ አሁንማ ትቻለሁ።
ማርያምን።
ማርያምን ዛሬ
እኔ ደግሞ ሰው ከቤት ከመጣ ላፈላ እችላለሁ እንጂ ለብቻዬን እንደዚህ አላፈላም። ታውቂያለሽ መሰለኝ።
አዎ፣ እኔ ሰው አንቺ ስለመጣሽና አሁን ጎረቤት ያለች እሷ ከቤት ካለች ለምኛት የሆነ ታማረኝ እንጠጣላታለን።
ያምርሻል ግን።
ኧረ ማለት ዝም ብለሽ ቁጭ ስትይ ሲደብርሽ የሆነ በዓል ሲሆን ምናምን ነው እንጂ አያምረኝም።
አይደለም።
አዎ።
እኔ ደግሞ የሻይ ነው፣ ሻይ እጠጣለሁ ከቡና።
እኔም
በቀን አንድ ጊዜ ብጠጣ ደስ ይለኛል። ቡና ደግሞ ምንም ብዙም አይደለውም።
እና እኔም እንዳንቺ ነኝ። ሻይ ግን ያው በሻይ ሱስ ነው ቡና የለመድኩት በነገራችን ላይ ምክንያቱም ኧረ ጠላ አልጠጣም።
አይደለም። ጠላ ትጠጫለሽ? አትጠጪም?
አልጠጣም።
Okay። በነገራችን ላይ ባለቤቷ ቡና ይጠጣ ምንድን ነው ጠላ ይጠጣ፣ ውሃ ይጠጣ፣ ፔፕሲ አይጠጣ፣ ምን አይጠጣ። ውሃ ነው የምንጠጣ፣ ውሃ።
ውሃ ይጠጣል።
ፔፕሲ ምናምን ይጠጣል።
እሱን ለስላሳ ነገር ይጠጣል።
እንትን አይጠጣም፣ ቢራ አስባችሁታል?
አይጠጣም።
ወንድ ልጅ አሁን ውጭ ወጥቶ ማለት ነው በብዛት ትልልቅ ሆቴሎች ምናምን ስትሄዱ ወንዶች ቢራ ይዘው እየጠጡ ነው የምታገኛቸው።
አዎ ተሰልፎ።
እንደዚህ ቡና ቤት ራሱ ሄደው ወንድ ቁጭ ብሎ ቡና ሲጠጣ ራሱ አያለሁ። ግን አንቺ ያስጠላል። ወንድ ቡና ሲጠጣ ቁጭ ብሎ።
በጣም ያስጠላል። አዎ በጣም።
አይደብርም?
በጣም ነው የሚያስጠላው።
አደራ እኔ ወደፊት ባሌ ቡና ቤት እንዳላይ፣ ቡና እየጠጣ እንዳላይ።
አዎ ከቤት አንዳንዴ አልፎ አልፎ ቢጠጣ ችግር የለውም።
አይ ቤትማ እሺ። ግን አሁን አንቺ ወንድ ሆኖ ቡና ቤት ቁጭ ብሎ እንትን ራሱ አይቀርም ያስደርጋሉ። ጤና አዳም ሁሉ ያስደርጋሉ።
አዎ ስኳር ግን ያለው ይመስለኛል።
የማ ለዛ ነው ያልጣመኝ። አይ አይ እኔ ቡና ስኳር አልጠጣም አልጠጣም።
እኔ እኮ እስከምትጠጪው ድረስ የለውም። እኔ ቀምሼው ግን ለእኔ ጥሩ ነው። ለአንቺ ግን አላውቅም።
ግን የምር ብዙም አልጣመኝም። ምግብሽ ነው እንጂ ቡናሽ ብዙም አይደለም።
አይ ወይኔ ጉድ አደረገችኝ። እናንተ ምን ይሻለኛል?
ቄሽ ነው ቆንጆ ነው። ማርያምን በጣም ይጣፍጣል፣ ይጣፍጣል። ኧረ በስመ አብ። እኔ እኮ የማልጠጣው ልጅ ራሱ ያስጠጡኛል። አክስቴ አሁን ማታ ማታ አምሮሻል ቡና አምሮሻል። ግን ለራሷ እኮ ፈልጋ ነው የምጠጣው። እኔ እኮ ብዙም አይደለም፣ አንድ ስኒ ከጨጓራዬን አመመኝ ብዬ ነው ትተውት ማድረግ ግን ያማል እኮ ታውቂያለሽ።
አብርደሽ መጠጣት አዎ፣ አታበርጂ ሆነሽ ነው።
አይደለም?
እና ደግሞ ቡናውን ሲቆሉ ምን ያደርጉታል መሰለሽ መቅዲ፣ ያሳሩታል። ሲያር ያን ልብሽን ያማል አሁን እችን ግን ለራሴ ብዬ ስለምቆላት ቀስ አድርጌ በልቧ ነው የምቆላት።
አይደለም? ቆይ እንትንሳ በደንብ እንትን ይመራል የሚባለው?
ሲያሳሩት አሁን ያም ሲያር
አረ እንትን ሲቆላ ገባ ያለና የማይበስል እኮ ቡና አላሉ። እሱ ነው።
እንትና ቡናውን ስትገዢ መርጠሽ መግዛት ነው።
ነው።
የሚጥም ቡናና ማይጥም ቡና አለ። ሲጀመር ስትቆዩ እራሱ አይጥም።
እና መሲ ብሬን ትተሽ ጎንደር እንሂድ።
አላረገውም።
አቤት እዩ ፍቅር ወከክ አለች እኮ በእናታችሁ፣ ወከክ አለች። እኔ እኮ ቤተሰቦችን ጠይቅ፣ እኔ ቤተሰብ ጠይቅ ላይ እኮ ነው።
ኧረ በሱም አትምጪብኝ። ሲሄድ አብረን ስንመጣ አብረን።
አያችሁ ፍቅር ፍቅር አያችሁ።
እኔ ስንት ኧረ በቃንም አልመሽልኝ እያለ ነው። ሰዓት 10 ጊዜ እያነሳው ስልኬን ሳይሞል አንቺ ስላለሽ ነው። አዎ።
ማርያምን ግን ብቻሽ ነው እንደምትይው?
በቃ እንትን ካልኩ ኧረ ሲጀመር ከቤት አብሬ እኮ እዚህ አልውልም፣ ግን ተለያይተን ስለምንውል ነው እንጂ እዚህ አልውልም እኔ።
ማታማ ሲገናኙ እናቴ ግን እግሩን ጫማውን አውልቃ እንደማየከው እንደሰማው ከሆነ እግሩን አውልቃ የኔ ፍቅር መጣህልኝ ምናምን ነው።
አዎ በጣም በጣም።
አዎ ሲጀመር እንደዛ ሲሆን ነው ራሱ ትዳር እንትን የሚለው አይደለም መሲ?
አዎ ባል ካገባሽ በኋላማ በነገራችን ላይ ክብረ እንትን ማለት ቅዱስ የሆነውን ሰው ሲሰጥሽ ነው እንጂ ስለተንከባከብሽው ምን ስላልሽው አይደለም። እኔ በዚህ አጋጣሚ በአንቺ ፊት የምናገረው እኔ ለእኔ መድኃኒዓለም ነው የሰጠኝ።
ማርያምን ጥሩ ሰው ነው።
በጣም መልካም ሰው ነው። ምንም ተናግሮ አያስቀይምሽም። የሆነ ጥፋት ብታጠፊ እንኳን still የዛኔ ብቻ ተጣላን እንጂ ተጣልተን አናውቅም። አንድ ቀን ተኮራርፈን እንኳን አናውቅም።
ያን ጊዜም prank ነው እየተደባበቃቸው ነው ተባለ።
ተባለ። ግን እኔ ለአንቺ አልደብቅሽም። ለአንቺ ምን ብዬ እደብቅሻለሁ? ስለዚህ እንጂ ይሄ እንደዚህ አደረግሽው፣ በዚህ ጣልሽው፣ በዚህ በጭራሽ ተናግሮኝ አያውቅም። የሚመጣበት ሰዓት የሚጓጓውም እንደዛ ስለማይጨቃጨቀኝ የሆነ ነገር መልካም ሰው ስለሆነ ነው። እኔ አሁን በነገራችን ላይ ፍቅረኛ ፍቅረኛ ባሌ ባሌ አይመስለኝም፣ ወንድሜ ነው የሚመስለኝ። በቃ ቀለል አድርገሽ የምታየው ነገር
እንደዚህ ሲሆን እኮ ጥሩ ነው።
ቀለል አድርገሽ የምታየው ነገር የለም። ሲመጣ በቃ ሰፍ ብዬ ነው የምቀበለው። ሌላ ሰው አሁን ባሉ ሲመጣ የሚከብደው ሰው አለ፣ ምን አለ። እኔ በቃ የሚመጣበት ሰዓት ነው።
አንዳንዶቹ ባሎቻቸውን የማይወዱ ወይም ያ ዝም ብሎ ከሆነ
ከቤት አሁን አንዳንድ ሴት አንቺና እኔ አሁን እንጠያየቅና ሴት ባሉ ከቤት ሲሆን የማይወድ ሴት አለ። እኔ ግን አብሮኝ ካልዋለ በጣም ነው የሚያስጠላኝ።
እቤት?
ይደብረኝ። አብሮኝ ከሁሉም ቦታ አብሮኝ እንዲሄድ እፈልጋለሁ።
እቤት?
አንዳንድ ሰው አይወድም እና እንደዛ
አንዳንዶቹ አሁን ማለት ነው እንትን ዝም ብሎ ለጊዜ ማማሻ ብሎ ጓደኛ ምናምን ይዞ አይደለም ኑሮ ሲከብዳቸው ግን የተሻለ ሰው ካገኙ እጥፍ የሚሉ ሰዎች አሉ። እንደዛ እንደዛ ጥሩ አይደለም። ሲመጣ ራሱ እንደዚህ ያጅል መጣ ይልልሻል። እዚህ እኮ እኔ እኮ እያየሁ እኮ ባሏ ዳቦ ምናምን ይዞ እየመጣ እሷ ቀድማ ከመጣ እሷም እዚህ አዲስ አበባ ሲሯሯጡ ነው የሚውሉ እና ያጅል እንደዚህ በቃ በጎሪጥ አንድ እዛም አለ ደግሞ በፍቅር የሚቀበሉ አሉ። ብቻ የሰው ባህር ይለያያል። ልጅ እንደ መልካችን ይለያያል። ግን ደግሞ አንዳንድ ሰው ፍቅር የለም ምናምን ይላል። ሌላ ቦታ ላይ ደግሞ ተዋዶ ተፋቅሮ ስታይ ደስ ይልሻል።
ብሬ በባህሪው ለማያደርገው ነገር አያሽቃብጥም፣ ውሸት አይወድም። በህይወቱ የማይወደው ነገር ውሸት አይወድም። እንደዚህ ማሽቃበጥ ምናምን ምናምን በቃ መልካምና መልካም ሰው ብቻ ነው። ሰው ክፉ ነገር እንዲደርስበት
ሚስት እየመሰከረች ነው። እኛም ለዚህ ያብቃል፣ ለዚህ ምስክር።
አሁን እሱ ስለሌለ ነው የተናገርኩት እንጂ ቢኖር አላወራም።
እውነት አቤት እስቲ ቤተሰብ እውነት አሁን እኔ ግን እንዲህ ብዬ ማወራ ሁሉ ይመስለኛል፣ አላውቅም።
ብቻሽን ስትሆኚ ታወሪያለሽ፣ ከፊቱ ግን አውሪ ብትይኝ እኔ አላወራም። ምናልባት አንቺ አብረሽ ከኖርሽ
ፍቅራችሁ ፊት ለፊት ብትገላለጥ ጥሩ ነው።
አንቺ አብረሽ ከኖርሽ ምናልባት ግን ምን እንደሆነ አፍራለሁ። እሱ ጋር እንደዚህ ብዬ ደፍሬ ለማውራት አፍራለሁ።
ኧረ እባክሽ።
እውነቱን ነው የምነግርሽ፣ እግዚአብሔር በጣም ነው የማፍረው።
ግን በጣም ትወጂዋለሽ።
ያ ተይ።
አይነገርም፣ አይነገርም። ወይኔ ሴት ልጅ እኮ ስትወድ
መቅዲ
ገነት የገባች እኮ ነው የሚመስላት የምትወደውን ወንድ ካገኘች።
አርግሽ ብትንትን ብትይ ብሬ እንደዚህ ያደርግሻል ብትይኝ እኮ አልሰማሽም። አሁን እና ቡናው እስከ መጨረሻው እንትን ነው።
እግዚአብሔር።
ቡናው ሀሪፍ ነው ወይስ እንዴት ነው? አልናገርም ብለሻል።
አይ፣ እውነት ለመናገር ቆንጆ ቡና ነው። እስካሁን ብቻዋን ነበር ታውቃላችሁ፣ እዚህ ቤት ሲፈላ ብቻ ነበር ቡና
እንዲህ አድርጌ አንስቼ የምጠጣው።
አዎ፣ ዛሬማ አገኘው።
አዎ፣ በጣም እንግዲህ
ደስ ይላል ማር።
እና እኔም ስላገኘሁሽ በጣም ደስ ብሎኛል። እግዚአብሔር ስሙ የተመሰገነ ይሁን። እናቴ ድንግል ማርያም የዛሬ ወር ነው መተሽ ነበር፣ ግን አልተገናኘንም እንጂ ወር ሞልቶሻል። በነገራችን ላይ
አሁን እንደሄድ እኮ ነው። ሸኙኝ፣ ቤተሰብ ሸኙኝ።
የት የት ነው የምትሄጂው?
ወደ ጎንደር።
አይ፣ እዛስ ችግር የለውም። እና ውድ ቤተሰቦቻችን፣ ውድ ባለቤቴ ያው ዛሬ የሌለ ሆኖ መግዲ ሁና ነው እንጂ ሌላ ሰው ቢሆን እሱን አልባ ካሜራውን
ሲጀመር ማለት ነው እዚች ቤት ድርሽ እንዳታረጊ፣ ሰው ብሬ ከሌለ ድርሽ እንዳታረጊ። ድርሽ አይደረግም። ባል ከሌለ እቤት እንግዳ መቀበል ነውር ነው።
እሺ ይቅር በይኝ።
አውቄ።
አይ እንትን አስፈቅጄ
ግን አሁን ወንድ ቢመጣብሽስ?
ምን ላደርግ?
የምታውቂው ሰው ቢሆን ምናምን።
ምን እሱን አልባ አይመጣም። እኔ የት ነው
ግን እኮ ሰዎች አይቀበሉም ታውቂያለሽ።
የት የማውቀው? አይ እሱን ደውሎ ነው የሚመጡ። ሲጀመር እኔ የማውቀው ሰው የለኝም እዚህ። እሱን ነው እንትን ብለው እሱ ያመጣውን እንግዲህ አቀበላለሁ እንጂ እኔም ብሎ የሚመጣ ሰው የለም። አሁን አንቺ ራሱ እንደምት
አሁን ለምሳሌ እንደዚህ በጎረቤት ምናምን፣ አሁን በጎረቤት እዚህ ተከራይ አለ፣ ሚስቱ አለች። እሷ ወጣብታ ቡና እየፋይ ና ቡና እንጠጣ ሲባለሽ ነው ሳትይው?
ኧረ እኔ አይደለሁም።
አዎ አይባልም።
ምክንያቱም ምን መሰለሽ እሱም ደስ አይለውማ።
አዎ።
እንደዛ ስለሆነ
ግን አንዳንዱ አሁን በጣም የሚቀራረበው ቡና እንጠጣ ሊል ይችላል፣ ግን አይባልም ነው።
እና እንደዛ ነው። ውድ ተመልካቾች፣ መቅድዬን ስላገኘኋት በቤቴ ልጠይቀን ስለመጣች በጣም ደስ ብሎኛል። እኛን ስላከበርሽን እግዚአብሔር ያክብርሽ፣ ክብር ይስጥልን። እኔ በጣም እንጃ ብቻ መናገር ተስኖኝ። አዎ። እና ውድ ቤተሰቦቻችን እናመሰግናለን። መቅድዬ ቻው በያቸው በቃ።
አዎ፣ እንግዲህ በጣም ደስ የሚል ጊዜ ነበረና ቆንጆ ቡና ተፈላልኝ። የምር እዚህ በኋላ ቅርብ ነን፣ እየመጣን እንደዚህ እየተገናኘን ቪዲዮ እንሰራለን። አሁን ትንሽ ነው የተወሰነ ፕሮግራም ነው። ወደዛ ሂጄ እመለሳለሁ። ከዛ እየተገናኘን ቪዲዮ እንሰራለን፣ ወጣ እንላለን። አሁን ክረምት ስለሆነ ብዙ ዝናብ ምናምን ነው።
አዎ
ወደፊት በደንብ እንሰራለን።
እሱም ስለሚኖር እሱም አለ ከዚህ በኋላ ችግር የለውም።
አዎ እንገናኛለን ደግሞ ማለት ነው። የሆነ ሚስጥር ልነግራችሁ ነው። የክርስትና እናት ልሆን ነው። ወደ እየወጣ ነው። የክርስትና እናት ልሆን ነው እና በጣም ደስ ብሎኛል። ለኔ ነው። ለነገሩ እኮ መጀመሪያ ገንፎን ካገነፋሽ ላንቺ ብለሽኛል
እኮ መጥቶ መጀመሪያ ገንፎ ያገነፋ ሰው ልጅ ይወስዳል።
ስለዚህ የክርስትና እናትም ልሆን ነው። ተመስገን። ታውቂያለሽ እንደ ልጅ አድርጌ ነው የምቀበለው።
እሺ።
ስለዚህ በጣም ደስ ብሎኛልና በሰላም ወላጅ በሉልኝ። መሲ አሁን እርጉዝ ነች። መሲ አሁን እርጉዝ ነች። ምን ሆነሽ ነው? ባለፈው አልወሰድኩም መድኃኒት እያልሽ አልነበር? አልወሰድኩም እያልሽ ብሬን አልነበረ እና ታዲያ ቀርቷል እኮ። ተመልካቾቻችን ሚስጥር ነው ማለት ነው። የ3 ወር እርጉዝ ነች። እንኳን ደስ ያላችሁ። እና እዚህ በኋላ ደግሞ ግን ማለት ነው ቶሎ ብለሽ ሰርጉን አድርጉ ሳይወለድ ማለት ነው። እኔ ሚዜዋ ነኝ። አሁን በቅርቡ ደግሞ ቬሎ ለብሰው ምናምን የፎቶ ፕሮግራም ይኖረናል። ቅውጥ ያለ ነው፣ ብቻ ጠብቁ።
እሺ፣ እናመሰግናለን። እንግዲህ
እና እዚህ በኋላ baby shower ኡ አለ። በቃ ምግቧ አይስማማትም፣ ሽቅ ብላት አላውቅም። ብቻ ብዙ ነገር አለ። ተመልካቾች ያለው ነገር እናሳውቃቸዋለን። ግን እኔ በጣም ደስ ብሎኛል። እንግዲህ የክርስትና እናት ለሆን ነው።
አትስማት፣ ዝም በሏት፣ ዝም በሏት
እንዴ። እና ባለፈው ራሱ አትወስድም፣ ቤተሰብ አትወስድም። ግን ያው እያየን ነው። በደንብ ሚስጥሩ እነግራቸዋለን። ግን ቄብ ብሏል፣ ቄብ ብሏል።
ኧረ ተይ፣ ውሸቷን ነው። ተመልካቾቹ ውሸቷን እየዋሸቻችሁ ነው። እንደ በቃ ስለምትፈልግ ስለጓጓች ነው። እና እንግዲህ በቃ ውድ ተመልካቾቻችን እዚህ እኛ እናመሰግናለን።
እንወዳችኋለን።
Like share ማድረጋችሁን
አዎ subscribe አድርጉና በቀጣይም በሌላ ቆንጆ ቆንጆ ቪዲዮዎች እንመጣለን።
ነገር ይዘን ጭውውት ነገር እናመጣለን። ከመቅዲ ጋርም እንዲሁ ከባለቤቴ ጋር ሆነን አዳዲስ ነገር እናሳያችኋለን። ክረምቱ ይውጣ ብለን ነው እና ደግሞ እሱ ትንሽ busy ስለሆነ ነው። ከዚህ በኋላ በአዲስ አዲስ ነገር ይዘን እንመጣለን። Like share ማድረጋችሁን
ይሄንን ቪዲዮ አደራችሁን የምር እዩልን። ካያችሁ ማለት ነው ስጦታ ሰጥሻለሁ ብላኛለች፣ ሰጥኛለች። 10,000 view ከታየ ስጦታ አመጣልሻለሁ ብላኛለች። እባካችሁ እያያችሁ 10,000 ይሄን ቪዲዮ አስገቡልኝ አደራችሁን፣ አደራችሁ ስጦታው እንዳይቀርብኝ።
ስጦታው ደግሞ የተለየ ነው።
እዩ ሰማችሁ ቤተሰብ። ስለዚህ ለስጦታው 10,000 አስገቡኝ። ይሄን ቪዲዮ 10,000 view እንዲገባልኝና ስጦታ በቀጣይ ደግሞ ስላለኝ አደራችሁ።
እሺ።
እንግዳ ክቡር ነው ቤተሰቦቼ፣ እና እንወዳችኋለን፣ እናመሰግናለን። በቀጣይ ደግሞ 50,000 subscribe ሲገቡ ለየት ባለ ፕሮግራም 50 ሺውን በደመቀ ሁኔታ የምታከብሩት?
እንመጣለን። አዎ።
50,000 በደመቀ ደስ ባለ ሁኔታ ነው የሚያከብሩት። በቅርቡ ይገባሉ ብለን ተስፋ እናደርጋለን። 50,000 አስገቧቸው። እንወዳችኋለን። መስዬ ስላረግሽልኝ ነገር ሁሉ በጣም አመሰግናለሁ።
እኔም አመሰግናለሁ።
የምወድሽ
የኔ ውድ። ውይ ፀጉሯ ይኸውላችሁ ተነጠፈብኝ። መድኃኒዓለም ቢመጣ ምን አለ። ቻው።